በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ርእዩ ጽጌያተ ገዳም ዘከመ ይልህቁ፣ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። የማቴዎስ ወንጌል ምዕራፍ 6 ቁጥር 28። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ፣ ልብ ማድረግና ማስተዋልን ለልጆችህ የምታድል፣ የልድያን ልቦና ከሥጋ ገበያ መልሰህ በማስተዋል እንድትሰማ የረዳሃት አንተ ነህና ይህንን ቃል ለሚሰሙ ሁሉ ማስተዋልን ልብ ማድረግን በቸርነትህ እንድታድልልን እንለምንሃለን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን መልእክት በየስፍራው ሆናችሁ የምታዳምጡ ሁላችሁ በእግዚአብሔር ስም ሰላም እላችኋለሁ። እንደምን ቆያችሁ? ቸርነቱን ያበዛልን፣ መግቦቱን ያላቋረጠብን፣ ይቅር ያለን የወደደን አምላከ አበው አምላከ ቅዱሳን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ ወንጌላዊው ቅዱስ ማቴዎስ በምዕራፍ 6 ቁጥር 28 ላይ ርእዩ ጽጌያተ ገዳም ዘከመ ይልህቁ፣ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ ብሎ የጻፈውን ኃይለ ቃል መነሻ በማድረግ እግዚአብሔር ለሕይወታችን የሚነግረንን ቅዱስ ዓላማ እናደምጣለን። በዚህ ኃይለ ቃል ተነስተን የምንመካከረው ያለ ምክንያት አይደለም። ሁላችን እንደምናውቀው በቅድስት ቤተ ክርስቲያናችን ሥርዓት መሰረት ከመስከረም 26 እስከ ህዳር 6 ቀን ድረስ ዘመነ ጽጌ በመባል የሚጠራ ልዩ ወቅት እንደሆነ እናውቃለን። ዘመነ ጽጌ የሚባለው በመጀመሪያው ክፍለ ዓመት በዘመነ መጸው ውስጥ የሚገኝ ቅድም እንደጠቀስኩት ከመስከረም 26 እስከ ህዳር 6 ያለው ጊዜ ነው። ዘመነ ጽጌ በውስጡ 40 ቀናትንና 6 ሳምንታትን የያዘ የምስጋና ወራት ነው። ዘመነ ጽጌ ሲሉ አባቶቻችን ጽጌ ማለት አበባ ማለት እንደሆነ የአበባ ዘመን ማለታቸው ነው። በዚህ በዘመነ ጽጌ ውስጥ ቅድስት ቤተ ክርስቲያናችን ሁለት ወሳኝ ነገሮችን ታስባለች። ጠቢቡ ሶሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 11 እና በመኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 1 ላይ ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት፣ ክረምቱ አለፈ በበረከት ተተካ፣ ምድርም በአበባ አጌጠች ይላል። ይህንን የክረምትን ማለፍ፣ የበረከትን መምጣት፣ ምድር በአበቦች የማጌጧን እውነት መሰረት በማድረግ ክረምቱን ጨለማውን ያሳለፍክልን ምድርን በአበባ ያስጌጥክልን አምላክ ተመስገን ብላ ለእግዚአብሔር ክብር የምትሰጥበት ልዩ የምስጋና ሳምንት ነው። ወገኖቼ፣ ልብ አድርጎ ለሚያስተውል፣ ልብ አድርጎ ለሚረዳ የክረምቱን ጨለማ እግዚአብሔር አሳልፎ የምንኖርባትን ምድር በአበባ አስጊጦ ታላቅ የበረከት ክንዱን የሚያሳይበትን ወቅት እየተመለከትን እግዚአብሔርን እናመሰግናለን። ይሄ ምስጋና የሚከናወንበት ወቅት ነው ዘመነ ጽጌ። ደግሞም በሁለተኛነት እመቤታችን ልጇ ወዳጇ ኢየሱስ ክርስቶስን ይዛ ወደ ግብፅ ምድር የመሰደዷን የስደቷን ነገር የምንዘክርበት፣ ስደቷንም እያሰብን ምስጋና የምናቀርብበት ጊዜ ነው። ስለ እግዚአብሔር ብለው የሚሰደዱ ስደታቸው የበረከት እንዲሆን የቅዱሳንን ስደት ሊባርክ፣ በግብፅ ያሉ ጣዖታትን ሊያሳፍር፣ የነቢያትን ትንቢት ሊፈጽም ወደ ግብፅ የመሰደዱን እውነት እያሰላሰልን አምላካችን ሆይ መሰደድ የሚገባን እኛ ስንሆን አንተ ስለኛ ተሰደድክልን ብለን ያደረገልንን ውለታ እያሰብን የምናመሰግንበት ወቅት ነው። በዘመነ ጽጌ የመጀመሪያው ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስን በሙሽራና በጎ መዓዛ ባለው የገነት አበባ እየመሰልን የምናመሰግንበት፣ ደግሞም እመቤታችን ቅድስተ ቅዱሳን ድንግል ማርያምንና ቤተ ክርስቲያንን በሙሽሪትና ሰናይ መዓዛ ባለው ገነት ተገልጻ የምትመሰገንበት ወቅት ነው። ይሄንን ወቅት መሰረት በማድረግ ቅድም የተነሳንበትን ኃይለ ቃል ለትምህርታችን ርዕስ አድርገን መማማር አስፈልጎናል። ወንጌላዊው ቅዱስ ማቴዎስ በምዕራፍ 6 ቁጥር 28 ላይ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌ ያስተማረውን ትምህርት መዝግቦ አቆይቶልናል። ጌታችን ሲያስተምር አትጨነቁ ለሚለው ትምህርቱ ማስረጃ የሚሆኑ አንዳንድ ማሳያዎችን በምሳሌ ያመጣል። ወገኖቼ መድኃኒታችን ኢየሱስ ክርስቶስ አትጨነቁ ይላቸዋል፣ የቃሉን ትምህርት ሊሰሙ ከእግሩ ስር ለፈሰሱ ልጆቹ። ዛሬ በምድር ላይ አትጨነቁ የሚሉ፣ ስነ አእምሮን ስነ ልቦናን እንጠግናለን የሚሉ፣ በንግግራችን እናነቃቃለን የሚሉ ብዙ ሰዎች በምድራችን አሉ። መድኃኒታችን በምድር ቋንቋ አሳክተው አትጨነቁ ብለው ከኛው ሐሳብ ወስደው የሐሳቡን ቅለት ለማሳየት ሳይንሳዊ መላን ተከትለው እንደሚሰሩ እንደ ምድራውያን አይደለም። አትጨነቁ ያለን፣ አትጨነቁ ያለን የሚያሳርፈው እግዚአብሔር ነው። አትጨነቁ ያለን ጭንቅን አስወግዶ መጽናናትን በልባችን ማስፈን የሚቻለው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ዓለም በሁለት ወሳኝ ነገሮች እንደሚጨነቅ መድኃኒታችን ኢየሱስ ክርስቶስ ያስታውሰናል። የመጀመሪያው ስለ መብል የሚጨነቅ ዓለም ስለሆነ ስለምትበሉትና ስለምትጠጡት አትጨነቁ ይላል። ወገኖቼ ሰው በምድር ላይ ሲኖር ከሚያስፈልጉት መሰረታዊ ነገሮች መካከል አንዱ የሚመገበውን ማግኘት ነው፣ ምግብ ነው። ምግብ አላገኘንም ብላችሁ አትጨነቁ ይላል። ስለ ምግብ ወይም ሆድን ለመሙላት ስለሚደረግ ምድራዊ ጥረትና ስራ እየኮነነ አያስፈልግም እያለ አይደለም፣ በምሳሌ ያብራራዋል። ስለምትበሉትና ስለምትጠጡት አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በሪቅ በጎተራ አያጠራቅሙም። የሰማዩ አምላካቸው እንዲሁ ይመግባቸዋል። እናንተ ከአንዲቱ ድንቢጥ አትበልጡምን? ይለናል። ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ በላይ ልብ የሚያሳርፍ ምን መልእክት አለ? አዕዋፋቱ እመገብ ብለው በሰማይ ይበራሉ። በዚሁ አንጻር የሰው ልጅ እበላ ብሎ በሚያደርገው እንቅስቃሴ ጥሮ ለማደር ሰርቶ ለማደር የሚያደርገውን ሩጫ ከአዕዋፋት ጋር አነጻጽሮ እንደ አዕዋፋት ጣሩ፣ ብረሩ፣ ነገር ግን አልሞላልኝም፣ ይጎድልብኛል፣ አንሶብኛል፣ አያበላኝም በሚል ሕሊናችሁን በሐሳብ ሰቅዛችሁ ይዛችሁ አትጨነቁ። የሰማይ አዕዋፋትን የሚመግብ እግዚአብሔር እናንተን ለመመገብ የማይሳነው ነው አለ። እንዲያውም ይጨምርልናል፣ የእናንተ እኮ የራሳችሁ ጠጉር እንኳ የተቆጠረ ነው ይላል። ምድር ላይ ብዙ አዋቂዎች ስለ ጸጉር አበቃቀል ተናግረው ሊሆን ይችላል። በሰው ላይ የሚወጡ የጸጉር ቁጥሮቻቸው ግን በግምት እንኳ ይሄን ያህል ነው የሚሉ ፈላስፎች በምድር ላይ አልተነሱም። እግዚአብሔር የራሳችንን ጠጉር እንኳ በቁጥር የሚያውቅ መሆኑን አስታውሶ ይሄን ያህል የራሳችሁን ጠጉር ቆጥሮ የሚያውቅ ከድንቢጥ የምትበልጡ በአምሳለ ሥላሴ በእግዚአብሔር አምሳል የተፈጠራችሁ እናንተ አትጨነቁ አለ።
ሁለተኛው ዓለምን የሚያስጨንቀው መሰረታዊ ነገር ልብስ ነው። ርዕሰ ጉዳያችንም እዚሁ ላይ የሚያተኩር ነው። ስለ ልብስ ስለምን ትጨነቃላችሁ? ሶሎሞን እንኳ በክብሩ እንደ ሜዳ አበቦች አልለበሰም። ርእዩ ጽጌያተ ገዳም ዘከመ ይልህቁ፣ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ አለ። ወገኖቼ፣ ልማር ያለ ሰው የሜዳን አበባ አይቶ ይማራል። ልማር ያለ ሰው ከሜዳ አበቦች የሚማረው ትልቅ ቁም ነገር አለ። ሶሎሞን በቤቱ የተወለዱና በባርነት የገዛቸው ከ30,000 በላይ አይሁዳውያን ነበሩ። 10 ፍሪዳ፣ 100 በግ ለዕለት ማዕዱ የሚያቀርብ ሁሉ የተደራጀለት በስልጣኑ ንጉሥ፣ በኢኮኖሚው ትልቅ የሀብት ብልጥግና ቁንጮ ላይ የነበረ ነው። ሶሎሞን እንኳ በክብሩ እንደ ሜዳ አበቦች አልለበሰም። ምድር ላይ የሰውን እርቃን የሚሸፍኑ በኃጢአት ምክንያት ወደ እኛ ከመጡ ጉዳዮች አንዱ ልብስ ነው። የሰው ልጅ ያልተፈቀደለትን ዕፅ ከበላ በኋላ ቅጠል አገለደመ። የቅጠል ልብስ ነፋስ ሲነካው፣ ፀሐይ ሲፈራረቅበት ኮሸሽ ብሎ ይረግፋል። ሰው እርቃኑን ቀረ። እግዚአብሔር በልዩ ጥበቡ የኋላ ማዳኑን ሊነግረው የሰው ልጅ እርቃኑን የሚሸፍንበት የተለያዩ ልብሶች ዛሬም ይለብሳል፣ አገር መርጦ ይገዛል። የትኛውም ልብስ ከውሃ ስናደርሰው ጊዜ ሲቆጠርበት ቀለሙ ይለቃል፣ እንዳልነበረ ይሆናል። ዓይን የሚማርኩ የሜዳ አበቦች፣ ለዓይን ትንግርት የሆኑ በቀለም የተንቆጠቆጡ የሜዳ አበቦች ከውሃ አድርሰን ብናጥባቸው አይለቁም። ሶሎሞን እንኳ በዚህ የክብር ጥግ ውስጥ ማለፍ አልቻለም። የሜዳውን አበባ ጌጠኛ የሚያደርግ አባት እያላችሁ ስለ ልብስ ለምን ትጨነቃላችኋል? ወገኖቼ፣ አትጨነቁ ለሚለው ትምህርቱ ማነጻጸሪያነት መድኃኒታችን ይህንን ምሳሌ ተናገረ። የሜዳ አበቦች እንዴት እንዲያድጉ ልብ ብላችሁ ተመልከቱ። ይሄ ለጊዜው እንዳንጨነቅ የተሰጠን ማጽናኛ ነው። በእራፊ ጨርቅ እግዚአብሔርን እንዳናማ፣ በጥረታችን እግዚአብሔር ጉልበቴን ይባርክልኛል፣ ወጥቼ ወርጄ ሰርቼ አድራለሁ ብለን እርቃናችንን እንድንሸፍን ተፈቅዶልናል። ልብ ማድረግ፣ ማስተዋል፣ መማር ለቻለ ግን ከሜዳ አበባ የሚማረው ብዙ ቁም ነገር አለ ይለናል ጌታችን። ወገኖቼ፣ ቅድስት ቤተ ክርስቲያናችን ተናጋሪ ሳይኖር የምታስተምርበት ብዙ መላ አላት። አዝኖ ተክዞ የደስታ ጥግ የሚያደርገውን አሳጥቶት ወደ ቤተ ክርስቲያን የሚመጣ ሰው ገና ወደ አጸደ ቤተ ክርስቲያን ሲገባ በጉልላቱ ላይ መስቀል ይመለከታል። ተናጋሪ መምህር ሳይኖር መስቀሉን ተመልክቶ ይማራል። መስቀሉ መድኃኒታችን ለእኛ መስዋዕት የሆነበት ታላቅ ሰሌዳ ነው። ክቡር ደሙን ስለኛ ያፈሰሰበት ታላቅ ቅዱስ ንዋይ ነው። የሚያደርጉትን አያውቁምና ይቅር በላቸው ብሎ በመስቀል ላይ ከተናገራቸው ሰባት ቃላት መካከል ይቅርታን የሰበከበት ታላቅ ዙፋን ነው። ተናጋሪ ሳይኖር እንዴት ይቅር እንደተባልን፣ እንዴት በደሙ ፈሳሽነት እንደተገዛን፣ እንደተዋጀን ተምሮ ይወጣል። ልማር ያለ ተናጋሪ ሳይኖር ይማራል። ቤተ ክርስቲያናችን በእምነት ለሚመጣ ተናጋሪ ሳይኖር ደግሞም ታስተምራለች። በቤተ ክርስቲያን ጉልላት ላይ የሰጎን እንቁላል አባቶቻችን ያኖራሉ። የሰጎን እንቁላል ውጤታማ እንዲሆን ሰጎኒቱ ትኩር ብላ መመልከት አለባት። ሶሎሞን እንዳለ ተቸግረው ቢመጡ እያለቀሱ ችግራችንን አስወግድልን፣ ቸነፈሩ ይጥፋልን፣ እንግልቱ ይቁምልን ብለው በዚህ ቤት ለሚያለቅሱ እባክህ አንተ ተመልከታቸው እንዳለ የእግዚአብሔር ዓይኖች ወደ ልጆቹ ወደ አጸደ ቤቱ መሆኑን ቤተ እግዚአብሔር ገብተን የሚናገር ሳይኖር ተምረን እንመለሳለን። አሁንም ጌታችን የሜዳ አበቦችን ተመልከቱ አለ። አበባ የተባለች እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት።
አባ ጽጌ ድንግል ማሕሌተ ጽጌን ሲደርስ ሀለ አመሰገነ፣ ማሕሌት ምስጋና ማለት ነው። ጽጌ ማለት አበባ ማለት ነው። የአበባ ምስጋና ብሎ እመቤታችንን ቅድስት ድንግል ማርያምን በጎ መዓዛ ባለው አበባ ልጇ ኢየሱስ ክርስቶስን በፍሬ እየመሰለ አባ ጽጌ ድንግል ያመሰግናል። የሜዳ አበቦችን ተመልከቱ አለ። ከምድር የተገኘች አባቷ ቅዱስ ኢያቄም እናቷ ቅድስት ሐና ተብለው የሚጠሩ ደጋጎች ወላጆች ያሏት እመቤታችንን አበባ እርሷን ተመልከቱ አለ። የሜዳ አበቦችን ብሎ ያስታውሰናል። ኃይለ አርያማዊት ናት፣ ከሰማይ የተገኘች ሰማያዊት ናት ለሚሉ መልስ እንዲሆናቸው አበባ ድንግል ማርያምን ተመልከቱ አለን። አባ ጽጌ ድንግል ቅድም እንዳልኩት የአበባ ምስጋና ብሎ እመቤታችንን ያመሰግናታል። በአምስት በአምስት የተቋጠረ ስንኝ አዘጋጅቷል። በአምስት በአምስት ቢሉ የ5500 ዘመን ተፈጽሞ ጌታ በስድስተኛው መቶ ክፍለ ዘመን ለመምጣቱ ምሳሌ፣ በስድስት በስድስት እየከፈለ አመስግኗል ቢሉ 22ቱን ስነ ፍጥረት በ6 ቀን ለመጨረሱ፣ ቅድም እንዳልኩትም 5500 ዘመን ተፈጽሞ በስድስተኛው ሺህ መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የመምጣቱ ምሳሌ አድርጎ ምስጋና አዘጋጅቷል። ስለ እመቤታችን አበባነት ለመናገር በዚያ የምስጋና ድርሰቱ ላይ ጽጌ አስተርአየ ሰሪጾ እማጽሙ ለዘአምሃኪ ጽጌ ለገብርኤል ምስለ ሰላሙ፣ የክርስቶስ እናቱ የሆንሽ ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ደስ ይበልሽ እያለ ካቀረበልሽ ሰላምታ ጋር አበባን ይዞ እጅ ከነሳሽ ሰው አጽም የጽጌረዳ አበባ በቅሎ ታየ። ስለዚህም የተአምርሽ ዜና ባስደሰተኝ ጊዜ ስሙ ማሕሌተ ጽጌ የሚባል ምስጋናን አመሰግንሻለሁ ብሎ ይጀምራል። በዚህ ምስጋናው እመቤታችንን አበባ ብሏታል። ወገኖቼ ጽጌ አስተራየ ሰሪጾ እማጽሙ፣ ከሞተ ሰው አጽም የጽጌረዳ አበባ በቅሎ ታየ ይላል። ይሄንን ሊቃውንት አባቶቻችን ይተረጉሙታል። ከኢየሩሳሌም በቅርብ ርቀት በምትገኝ በኢያሪኮ በጸሎት የሚኖርና እመቤታችንን የሚወድ ስሙ አስቴራስ የሚባል አንድ ዲያቆን ነበር። ይሄ ዲያቆን ለእመቤታችን ያለው ፍቅር ልዩ ነው። ሙሽሪቱ እርሷ ናት። ሙሽራውን ያስገኘች አማናዊት ሙሽራ ናት። ምክንያተ ድኂን ናት። ከአንስተ ዓለም የተመረጠች ናት። አቁራሪተ መዓት ሰዓሊተ ምሕረት ናት። ለሁላችን የምትማልድ ርሪት እናት ናት። ይሄንን አምኖ ዲያቆኑ ዕለት ዕለት አቡነ ዘበሰማያትንና በሰላመ ቅዱስ ገብርኤል መልአክን ሳያቋርጥ በፍቅር የሚጸልይ፣ መሽቶ በነጋ ቁጥር ሰአሊ ለነ ቅድስት እያለ እመቤታችንን የሚማጸን ፍቅሯ የበዛለት ዲያቆን ነበር። ለተግባር ሩቅ ሀገር ሲሄድ ርኅራሄ የሌላቸው ሰዎች ከጫካ አግኝተው ገድለው ጥለውት ሄዱ። እኒህ ገዳዮች ከመንገድ ጥግ ቀበሩት። ከ3 ቀን በኋላ ለአንድ ዲያቆን እመቤታችን ተገልጻ ያ የኔ ወዳጅ የእናንተ ባልንጀራ ዲያቆን በጨካኞች ተገድሎ ተቀብሯልና ሄዳችሁ አስከሬኑን አውጥታችሁ በቤተ ክርስቲያን ቅበሩት ስትል ገለጸችለት። እነዚህ ዲያቆናት ወደ ተባሉት ቦታ ሄዱ። አስከሬኑ ከተቀበረበት ቦታ ሲያወጡ ርሄ እንደሚባል ሽቱ መዓዛው ደስ የሚያሰኝ ከአፉ የበቀለ ጽጌረዳ አገኙ። አበባይቱ ድንግል ማርያምን ሳያቋርጥ ለማመስገኑ ማስረጃ እንዲሆን በመቃብሩ ላይ የጽጌረዳ አበባ በቅሎ ታየ። ወገኖቼ ይህንን አስደናቂ ታሪክ የምትሰሙ ሁላችሁ የእግዚአብሔር ፍቅር የበዛለት ይልቁንም አካላዊ ቃል ልጇ ወዳጇ ኢየሱስ ክርስቶስን ልጄ ብላ ለመጥራት ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን የተቀመጠባት እመቤታችን ድንግል ማርያምን እናቱን ላከበረ፣ አበባይቱን ልብ አድርጎ ለተመለከተ እንዲህ አይነት ትልቅ ጸጋ እንደሚሰጠው ልብ በሉ። አንዳንዱ ዓለም ይደነቃል። ይሄን ከአእምሮ በላይ የሆነ ተአምራት ሲሰማ ለመቀበል ይቸገራል። እግዚአብሔር ደመና ሳይታይ የሚያዘንብ፣ ሜዳ ሳይቆፈር ሸለቆን በውሃ የሚሞላ አምላክ ነው። አትጠራጠሩ። እግዚአብሔር ተአምራት አድራጊ ነው። ፍቅረ ድንግል ማርያም ለበዛለት ሰው ይሄንን ታላቅ ተአምራት አሳየለት። ወገኖቼ፣ ርእዩ ጽጌያተ ገዳም ዘከመ ይልህቁ፣ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አበባ ድንግል ማርያምን ልብ ብሎ ለሚመለከታት ሰው የሜዳ አበቦች ቀለማቸው ድንቅ እንደሆነ፣ የሜዳ አበቦች ለዓይን ማራኪ እንደሆኑ፣ የሜዳ አበቦች ቀለማቸው ሶሎሞን እንኳ በክብሩ ያላገኛቸው አስደናቂዎች እንደሆኑ አበባ ድንግል ማርያምን በደንብ ላስተዋለ ሰው ልብ የሚያሳርፍ ብዙ ቁም ነገር ይማርባታል። እመቤታችን እድገቷ በቤተ መቅደስ ነው። ለመጋረጃ የሚሆነውን እየፈተለች ደግሞም ቅዱሳት መጻሕፍትን እየመረመረች በቤተ መቅደስ ነው ያደገችው። እናንተ የድንግል ማርያም ወዳጆች፣ በቤተ መቅደስ የምንኖረው አኗኗር በቅድስና ያጌጠ ይሆን? ቤተ እግዚአብሔር የሚውሉ፣ የሚያድሩ፣ የሚያገለግሉ ሰዎች አበባይቱ ድንግል ማርያምን ተመልክተው ዕለት ዕለት ቅዱሳት መጻሕፍትን የምንመረምር አበባዋ ድንግል ማርያምን የምንመስል ልንሆን ይገባል። ቅዱሳት መጻሕፍትን መመርመር፣ ለቤተ መቅደስ የሚሆኑ ንዋያትን በማዘጋጀት መትጋት፣ አበባይቱን ልብ አድርጎ ለተመለከተ ይህን ታላቅ ምስጢር ይማርባታል። አበባይቱ ድንግል ማርያምን ልብ አድርጋችሁ ተመልከቱ። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና የተባበረላት፣ በሐልዮ በነቢብ በገቢር ኃጢአት የሚባል ነገር ያላከናወነች ንጽሕት እናት ናት። አበባይቱን ተመልከቱ። ዛሬ እኛ ምድራውያኑ ከሐልዮ ብንነጻ ከነቢቡ አናመልጥም። ደግሞ የገቢሩ መናኸሪያ ሆነናል። አረ አበባይቱን እንመልከት፣ ልብ አድርጋችሁ ተመልከቱ። ከሐልዮው ከገቢሩ ከነቢቡ ኃጢአት ለመቆጠብ ንጽሐ ሥጋና ንጽሐ ነፍስ ተባብሮልን የምንኖር ለተጠራንለት ቅድስና የምንኖር እንድንሆን አበባይቱ የኖረችበትን ሕይወት እንመልከት። ቅዱሳት መጻሕፍትን የሚመረምር ሰው ቃሉን ስለሚያጠና ለኃጢአት ጊዜ አይኖረውም፣ ለሐሜት ጊዜ አይኖረውም፣ ለነውረኛ ተግባር ጊዜ አይኖረውም። ዛሬ ዓለም የተቸገረው ቅዱሳት መጻሕፍትን መመርመር ስላልቻለ ነው። ቤተ ክርስቲያን የምንመጣ የተዋሕዶ ልጆችም ቤተ ክርስቲያን ከመጣን በኋላ አበባይቱ ድንግል ማርያም እንደኖረችበት ያለ የቅድስና ሕይወት እንዲኖረን ቅዱሳት መጻሕፍትን አንመረምርም። ይልቁንም ቤተ እግዚአብሔር እንኳ ከመጣን በኋላ ስለ ራሳችን ኃጢአት በማልቀስ ፈንታ የሌሎችን ኃጢአት ነቅሰን አውጥተን ውሎ አዳራቸውን እየመረመርን የሰውን ኃጢአት በማጥናት ጊዜ የምናባክን ከንቱዎች ሆነናል። እግዚአብሔር ልቦና ይስጠን። አበባይቱን ተመልከቱ። አበባይቱ ድንግል ማርያም ከልጇ ከኢየሱስ ክርስቶስ ጋር ተሰዳለች። ልጇን ይዛ ልጄ ብላ ለመጥራት ብቸኛይቱ እናት ድንግል ማርያም ናት። ከዚህ በላይ ክብር ከወዴት አለ ወገኖች? እኛ ኢየሱስ ክርስቶስን አምላካችን አባታችን እንለዋለን። ልጄ ብላ ለመጥራት ግን የተገባች እመቤታችን ብቻ ናት። ልጄ ብላ ለመጥራት የታደለች እሷ ብቻ ናት። ታዲያ አበባይቱን እኮ መመልከት ያስፈልጋል። ንጉሠ ሰማይ ወምድር ኢየሱስ ክርስቶስን የወለደች ልጇ ወዳጇ ኢየሱስ ክርስቶስን ልጄ ሆይ የወይን ጠጅ እኮ የላቸውም ብላ ያማለደች፣ ከልጇ ጠይቃ የጨለመውን የሰርግ ቤት የደስታ ብርሃን እንዲፈካበት ያደረገች እመቤት ናት። አበባይቱን ልብ አድርጋችሁ ተመልከቱ ወገኖቼ። ከዚህ መልእክት ምን ተማረን?
ከዚህ መልእክት ምን ቁም ነገር ወሰድን? መድኃኒታችን ኢየሱስ ክርስቶስ በመግቢያዬ እንደተናገርኩት አትጨነቁ የሚል ትምህርት ማስተማር ጀመረ። ዛሬ በተለያየ ምክንያት የተጨነቃችሁ የላችሁም ወይ? አዎ፣ የምንኖርበት ዓለም ዕለት ዕለት የሞት መርዶ የምንሰማበት ጨካኝ ዓለም፣ ወንድም ለወንድሙ የማይራራበት ክፉ ዓለም፣ ሰው በሰው ሕይወት ላይ ለመፍረድ ቅንጣት ታህል የማይሰቀቅበት የጭካኔ ዓለም፣ በልቶ ማደር ለብሶ መውጣት ጥያቄ ውስጥ የገባበት ዓለም ውስጥ ነው የምንኖረው። ግን ደግሞ አስተውሉ፣ በአቅማችን እንጥራለን። ጥረን ግረን ሰርተን የማደር ግዴታ አለብን፣ ግን አንጨነቅም። ዛሬ ሰው ባገኘው የገቢው መጠን ልክ ይኖራል ብላችሁ ታስባላችሁ? እግዚአብሔር በበረከት ስለሚያበዛልን፣ እግዚአብሔር በበረከት ስለባረከልን እንጂ ብዙም ያለው አልተረፈውም፣ ጥቂትም ያለው አልጎደለበትም ተብሎ እንደተጻፈ ዛሬ ሰው ባገኘው መጠን መኖር አይችልም። እባካችሁ ወገኖቼ አንጨነቅ። አንጨነቅ ማለት አንስራ ማለት አይደለም። ወገኖቼ አስተውሉ። መስራት ይገባል፣ ጥሮ ማደር ይገባል። ነገር ግን ሳይጨነቁ፣ አእምሮን በተለያየ ሐሳብ ሳይወጥሩ እግዚአብሔር ይባርክልኛል ብሎ በማመን መሰማራት ነው። ከዚሁ ጋር ተያይዞ ነው እንግዲህ አበቦችን ተመልከቱ ያለ። ወደ ምስጢራዊው ሐሳብ አበባ ወደ ተባለች ወደ እመቤታችን አዘንብለን ተረጎምን እንጂ የሜዳውን ሳር እንዲህ የሚያስውበው ከሆነ፣ ኋላ አይረባም ተብሎ የሚቃጠለውን ሳር እንዲህ የሚያሳምረው ከሆነ፣ የራሳችሁ ጠጉር የተቆጠረ ደግሞም በአምሳለ ሥላሴ የተፈጠራችሁ እናንተን እንዴት ይጥላችኋል ይላል። ወገኖቼ እባካችሁ ልብ አድርገን እንመልከት። በዚህ ኃይለ ቃል ልበ ሙሉዎች እንድንሆን፣ ልባችን በተስፋ የተሞላ እንዲሆን፣ በሃይማኖት ጸንተን ተስፋ መንግሥተ ሰማያትን እንደምናገኝ አምነን ምድራዊውን ነገር ረስተን በተስፋ እንድንኖር የተሰጠን መልእክት እንደሆነ ልብ ልንል ያስፈልጋል ወገኖች። እንግዲህ ያስተውሉ፣ ሁለት ማነጻጸሪያ ትምህርቶች እንደቀረቡ። እመቤታችንን ለሚያስተውል ሰው ለሕይወቱ የሚሆን ብዙ መንፈሳውያን ቁም ነገሮችን የሚማር መሆኑን፣ ሕይወቷ ትምህርት፣ አኗኗሯ ትምህርት፣ ቅድስናዋ ትምህርት፣ አማላጅነቷ በረከት የሆነ አበባ እመቤታችን ድንግል ማርያምን ልብ አድርጎ መመልከት እንደሚገባ፣ ደግሞም በምድር አበባ የለካ ነው ቢሆን ምድራውያን አበቦችን እንዲህ አድርጎ ጌጠኛ ካደረጋቸው እግዚአብሔር እኔን ጌጠኛ በረከት አይነሳኝም ብለን በልበ ሙሉነት በተስፋ እንድንኖር የሚያስተምረን ታላቅ ቃል ነው። ወገኖቼ እንጽናና፣ ወገኖቼ እንመከር። በዚህ በዘመነ ጽጌ ውስጥ ወቅቱ የምስጋና ወቅት ስለሆነ ከማማረር ወጥተን ከመጨነቅ ወጥተን እናመስግን። ለማመስገን ሌላ ርዕስ አያስፈልጋችሁም። የሜዳ አበቦችን ተመልከቱ። ዛሬ ታይቶ ነገ የሚጠፋውን ሳር ተመልከቱ። ደግሞም በምስጢራዊ ትርጓሜ አትጨነቁ። እመቤታችን ቅድስተ ቅዱሳን ድንግል ማርያምን ተመልከቱ። በስደቷ ጊዜ የሚበላ አልቋጠረችም፣ ተሰደደች። ከየሰው ደጅ እየቆመች ተማጸነች፣ ኮቲባ እስክትንቃት ድረስ። እንዳንቺ አይነቷ መልከ መልካም በመጋረጃ ትሆን ነበር እንጂ እንዴት አደባባይ ወጣሽ ብላ ልብ የሚወጋ ነገር እስክትናገራት ድረስ በዚህ ውስጥ አልተጨነቀችም። በስደታቸው ምን ያህል በረከት እንደነበራቸው ታሪክ ይነግረናል። ስለዚህ ወገኖቼ ልብ እናድርግ፣ እናስተውል፣ እንመከር፣ እንማር፣ እንረዳ፣ እንወቅ። እነዚህን እየተመለከትን በእግዚአብሔር ላይ ያለን ተስፋ የተደላደለ ይሁን። በእግዚአብሔር ላይ እንደገፍ። ጽኑ አምባ ነው፣ መጠጊያ ነው።
እግዚአብሔር በሕይወቴ የሚያስፈልገኝን ነገር ጥቂት ይዤ ጥሬ ግሬ አቀርባለሁ፣ እግዚአብሔር ይባርከኛል፣ እግዚአብሔር በረድኤት አይለየኝም በሚል ሃይማኖት እንጽና የሚል መልእክት ነው ያለው። እግዚአብሔርን ሳይዙ ጎተራን ቢያሰፉ ከንቱ ነው። ወንጌላዊ ቅዱስ ሉቃስ በምዕራፍ 12 እንደሚነግረን አንድ ታላቅ ባለጸጋ ምርቱ እጅግ በዛለት ይላል። እንግዲህስ ጎተራዬን ካላሰፋው በቀር ፍሬን የማከማችበት ስፍራ የለም እስኪል ድረስ ፍሬያማ ሆነለት። በሉቃስ ወንጌል ምዕራፍ 12 ቁጥር 16 እንደተመዘገበ ፍሬ በዝቷልና በየትኛው ጎተራ አከማቸዋለሁ? ጎተራዬን ላስፋ አለ። አንዳንድ ሰው ገና ከማጨዱ በፊት በላሁት በላሁት እንደሚል፣ አሁን እንኳ በምድራችን ላይ ደረሰ በላ ነው ስንል በሰማይ አንበጣ እህል እየተበላባቸው የሚያዝኑ ኢትዮጵያውያን ቁጥራቸው ብዙ ነው። ለእነርሱም ይሄ ቃል መልእክት አለው። ርእዩ ጽጌያተ ገዳም ዘከመ ይልህቁ፣ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። መጀመሪያም ዘሩን በተን እንጂ እንዴት እንዳደገ አልተመለከት ነው። ያሳደገ ያበቀለ ፍሬያማ ያደረገ በፀሐይ አብስሎ የሚመግብ እግዚአብሔር ነው። አዎ፣ ድካምን ከንቱ የሚያደርግ የሰማይ ኩብኩባ መጥቶ ሲበላው ከማየት በላይ ሰባሪ ነገር የለም። ግን አንጨነቅም። መጀመሪያም የሜዳውን ዘር ፍሬያማ ያደረገ እግዚአብሔር ነገ ለእኛ ያሰበውን ምን እናውቃለን? እኛ ጥረናል፣ እኛ ግረናል፣ እኛ ደክመናል። ቀጣዩን እርሱ ነው የሚያውቀው። አትጨነቁ። ይሄ ሰው ጎተራዬን ላስፋ አለ። ገና ሳያጭደው በፊት ስለ ጎተራ ማስፋት አሰበ። ወዲያው ምን ተባለ? በዛሬይቱ ሌሊት ነፍስ ትወሰዳለች፣ ያከማቸኸው ለማን ይሆናል? ከእግዚአብሔር ጋር ያላከማቸ ለራሱ ገንዘብ ያከማቸም እንዲሁ ነው አለ። ወገኖቼ ደረሰ ደረሰ እበላ እበላ ብሎ ከመሳቀቅ በላይ ከባድ ኪሳራ በምድር ላይ የለም። የሜዳ አበቦችን ተመልከቱ። እባካችሁ አንጨነቅ። ያበቀለውን ፍሬያማ ያደረገውን ወደ ሪቅ ወደ ጎተራ እንድናስገባ የሚያደርግ እርሱ ነው። የአቅማችንን ጥረን ከኛ አቅም በላይ በሆነው ነገር እግዚአብሔር ሆይ አዋቂ ነህ እንበል። ይሄ ነው የዛሬው ትምህርት። አምላካችን እግዚአብሔር በዚህ በእመቤታችንና በልጇ የስደት ዘመን ያቀረብነውን ምስጋና ተመልክቶ ይታረቀን። ወቅቱ የምስጋና ወቅት ነውና ከመጨነቅ ወጥተን ምስጋና ለእግዚአብሔር እናቅርብ። ዛሬ የሞላለትም ወቃሽ የጎደለበትም ወቃሽ ነው። እግዚአብሔር ከሰው የሚፈልገው ታላቅ መስዋዕት ምስጋና ነው። እባካችሁ የሜዳን አበባ እንኳ ተመልክተን ተመስገን እንበለው። ይኸው ነው መልእክቱ። እግዚአብሔር አምላክ የምናመሰግንበትን ጸጋ ለሁላችን ያድለን። የሜዳ አበቦችን ተመልክተን እግዚአብሔር ይችላል፣ እግዚአብሔር አባት ነው በሚል ሃይማኖት ጸንተን እንድንኖር ቅዱስ ፈቃዱ ይሁንልን። ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግሥቱን እንድንወርስ አምላካችን እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።